ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአሜሪካ መንግስት የኮንግረስ አባል ስፖንሰር አድራጊነት በኢትዮጵያ ላይ አስገዳጅ ሕግ ሆኖ እንዲወጣ HR 6600 የተባለ ረቂቅ ሕግ ተዘጋጅቶ እየተመከረበት ይገኛል። የኢትዮጵያ መንግስትና በውጭ ሀገር ያሉ ኢትዮጵያውያንና የኢትዮጵያ ወዳጆች ረቂቁ ሕግ ሆኖ እንዳይወጣ ዘመቻ ላይ ቢሆኑም በሀገር ውስጥ ከሚገኙ የፖለቲካ ድርጅቶች የተሰማ ነገር የለም። በዚህ ጉዳይ ላይ የፖለቲካ ፓርቲዎች የጋራ ምክር ቤት ጭምር ገና ተነጋግሮ አቋም አለመያዙን ሸገር ሰምቷል። በፓርቲ ደረጃም እንቅስቃሴ ላይ ነኝ ሲል ለሸገር ምላሽ የሰጠው የፖለቲካ ድርጅት አንድ ብቻ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ። የፓርቲው ትይዩ ካቢኔ ጸሐፊ ይመስገን መሳፍንት ፓርቲያቸው የወጣውን ረቂቅ ሕግ በሚመለከት እየሰራ ነው ስላሉት ስራ ይህን ነግረውናል።
ለአሜሪካ መንግስት congressman በክቡር አቶ ቶም ማሊኖውስኪ የቀረበ ህግ መሆኑን፣ እንደዚሁም ይሄ ህግ ደግሞ ኢትዮጵያን አሁን ያለችበትን ተጨባጭ ሁኔታ የማይረዳ መሆኑን አስተውለናል። እንደ ፖለቲካ ፓርቲ ለኢትዮጵያ መንግስት ምን ማድረግ እንዳለበት ወይም እንደ አቅጣጫ ማስቀመጥ የሚገባውን ለመጠቆም እንወዳለን። ሁለተኛ ደግሞ በውጭ የሚገኙ ኢትዮጵያውያን ከዚህ በፊትም ኢትዮጵያ ላይ በተቃጡ ጥቃቶች ጊዜ የኢትዮጵያ ዲያስፖራዎች በተለያየ መድረክ እንደዚህ አይነት ህጎች እንዲቀለበሱ ያደረጉትን ጥረት አጠናክረው በመሄድ እንዲሰሩበት፣ በውጭ የሚገኙ የኢዜማ chapter ኦች ይህንን እንዲሰሩበት በማድረግ ላይ ሰርተናል።
ለመሆኑ ረቂቅ ሕጉ የያዘውን ሀሳብ በሚመለከት ኢዜማ በቅጡ በደንብ ተረድቶታል ወይ ስንል ጠየቅን።
በሀገራችን በኢትዮጵያ አልፎም በአፍሪካ ቀንድ የሚደረግን ማንኛውንም የጦር እርዳታን፣ ሌሎችም የ security ጋር የተያያዙ ነገሮችን በመመርመር ለማስቆም፣ ከጸጥታ ጋር የተያያዘ ጉዳዮችን አሁን ካለንበት አስቸጋሪ ሁኔታ ሊያባብስ የሚችል ሆኖ አግኝተነዋል። ሁለተኛው የገንዘብ አቅርቦትን በተመለከተ ህጉ የሚያነሳው ነው። ከአሜሪካና ሌሎች ሀገሮች የሚመጣን የልማትና የተራድኦ ስራን የሚያግድ ነው። ይሄም ለሀገራችን ጥሩ እንዳልሆነ እናስተውለው ነው። ሶስተኛው ከኢንቨስትመንት ጋር የተያያዘው የ HR 6600 አንቀጽ ኢትዮጵያን ከዓለም አቀፍ የገንዘብ ልውውጥና ከአሜሪካን ጋር ያላትን የልማት አጋርነት ማስቆም ድረስ የሚያስኬድ መሆኑ ለኢንቨስትመንትና አሁን ኢትዮጵያ ላለችበት የማክሮ ኢኮኖሚ instability አለመረጋጋት ከድጡ ወደ ማጡ የሚወስድ ነው። ሌላው በስፋት በህጉ የተሸፈነው ሰብአዊ መብትን በተመለከተ የሚነሳው ክፍል ነው። ኢትዮጵያን ከአሜሪካን ሀገር ሆነው ኢትዮጵያውያን ሀገራቸውን ለመርዳት፣ ለማልማት፣ በሙያቸው ለመተባበር፣ በእውቀት ለመደገፍ ለማድረግ ቢሞክሩ ወደ ቅጣት እንደሚያመሩ የሚያሳይ ነው። ይሄ ደግሞ ሰብአዊ መብትን እንደውም በአንጻሩ የሚጋፋ ነው እንጂ በኢትዮጵያ ውስጥ ያለ የሰብአዊ መብት ሁኔታን የሚያሻሽል ሆኖ አላገኘነውም። የመጨረሻው ኢሚግሬሽንን በተመለከተ ነው፣ የቪዛ ጉዳዮችን። ይሄም ደግሞ በአንጻሩ በሁለቱ ሀገሮች መካከል ያለውን ግንኙነት የሚያሻክር ነው። ግጭቶችን እንደውም እንዲበራከቱና በኢትዮጵያ ውስጥ ያለውን ሁኔታ ከድጡ ወደ ማጡ የሚወስድ ነው ብለን ማለት እንችላለን። ስለዚህ በዚህ አንጻር ኢዜማ ይህ HR 6600 የተሰኘው ህግ እንዳይጸድቅ ሀገራችን የኢትዮጵያ መንግስት ዜጎች፣ በውጭ የሚገኙ ዲያስፖራዎችን የበኩላቸው እንዲያደርጉ ነው።
HR 6600 ሀገርና ሕዝብን አይጎዳም፣ እንደውም ኢትዮጵያን ያዘምናልና ረቂቅ ሕጉ ክፍተት ስለሌለው ይጽደቅ የሚሉ ድምጾች ይሰማሉና ምን ትላላችሁ ስንል ጠየቅን።
ይህ ፈጽሞ ስህተት ነው፣ ወይም ህጉን ይሄ bill ኡንም ለማንበብ አለመሞከር ነው። እንደዚሁም ደግሞ ለዘመናት ኢትዮጵያ ውስጥ የሚታወቀው ጽንፍ የያዘ መንግስትን መቃወም ብቻ ፖለቲካ የሚመስላቸው፣ የፓርቲ ፖለቲካ አሰራር ጠልፎ የጣላቸው ብዙዎች፣ እንደዚሁም ደግሞ እውቅና ለማግኘት የሚታትሩ አንዳንዶች እንደሚያደርጉት መሆን የለበትም። ማስቀደም ያለብን አገርን ነው፣ ሉዓላዊነትን ነው። እንደሚታወቀው መንግስት ወይም ደግሞ አንድ አገር አለች የሚባለው አራት ምሰሶዎች ሲኖሯት ነው። አንደኛው መንግስት ነው፣ government full function የሚያደርግ ማለት ነው። ህግ አውጪ፣ ህግ አስተርጓሚ፣ ህግ የሚተረጉም ማለት ነው። ሁለተኛው ህዝብ ነው። ሶስተኛው ግዛት ነው፣ ይሄ መሬቱ አንድነትን የሚይዝልን። አራተኛው ግን ሉዓላዊነት ነው። ሉዓላዊነት ማለት ይሄ አራተኛው ምሰሶ የሚባለው ምንድን ነው? አገርን ራስን በራስ ማስተዳደር፣ በሁሉም የሀገር ውስጥ ጉዳዮች ኢትዮጵያና ኢትዮጵያውያን ብቻ መወሰን የሚችሉበት እድል እንዲያገኙ ማድረግ የሚለው ማለት ነው። ይሄንን ነው የሚያፋልሰው። ሉዓላዊት ካልሆነን ያው ቅኝ ተገዛን እንደማለት። ቀደም ሲል እንደነገርኩ ደህንነታችንን፣ የሰብአዊ መብትን፣ የኢሚግሬሽን ጉዳዮችን የሚገድብ ነው። የገንዘብ አቅርቦትና ኢንቨስትመንትን የሚከለክል ነው። ለምሳሌ በ remittance ከውጭ ሀገር ከአሜሪካ የተለያዩ ግዛቶች ወደ ኢትዮጵያ የሚመጣ የገንዘብን ማንኛውንም አይነት እርዳታም ሆነ ለቤተሰብ እንኳን የሚላክ ድጋፍን የሚያስቆም ነው። ይህንን ታዲያ በምን መልኩ ነው አንድ ኢትዮጵያዊ ሊደግፍ የሚችለው? ምን ያህል ከመንግስት ጋር ብትጣላ ሆድና ጀርባ ብትሆን ይሄንን መደገፍ የሚቻለው ያለ አይመስለኝም። በሙያቸው ማገዝ አይችሉም ኢትዮጵያውያን። አንድ ኢትዮጵያዊ ዶክተር በአመት ውስጥ እንደው የ10 ቀን የ15 ቀን እረፍት አግኝቶ እዚህ መጥቶ ሕክምና ልስጥ ቢል ይሄንን ማድረግ እንዳይችል ያደርጋል። ማልማት እንዳይችል ያደርጋል። መርዳት እንዳይችል ያደርጋል። መሰል ድጋፎችን በየአመቱ ብዙ ኢትዮጵያውያን ወደ ሀገራቸው መጥተው የሚያደርጉትን ድጋፍ የሚያስቆም ነው። ሌላው በሂደት ላይ ያሉ የስደተኛና የቪዛ ጉዳዮችን የሚያቅብ ነው። ይህንን በምን መልኩ ነው እኛ ልንደግፍ ልናበረታታ የምንችለው? እኛ አሁን እየሄድንበት ባለው መንገድ ማለት ነው። በሀገር ውስጥ ህግ መመለስ ይቻላል። የሀገር ውስጥ ህግ ባለፉት 4 ዓመታት እየሄደበት ያላቸው መስመሮች መደገፍ ማበርታት ነው ያለብን። ምንም ስንክሳሮች ቢኖሩት፣ ምንም ደካማ ጎኖች ቢኖሩት፣ ምንም የመፈጸም አቅም ብቃት ችግር ቢኖርባቸው እሱን መፍታት ነው ያለብን የሚል ነው መሰረታዊ ሀሳብ።
እንደ ፖለቲካ ድርጅት አሁን ከፍተኛ ንግግር እየተደረገበትና አሳሪ ህግ ሆኖ እንዲወጣ የቀረበው HR 6600 ረቂቅ ህግ በኢዜማ አስተሳሰብ የመጽደቅ ወይንም ያለመጽደቅ እድሉ ምን ያህል ነው ስንል የጠየቅናቸው ኃላፊው ይህም መልሰውልናል።
አሁን በሄድንበት መንገድ ከሄድን ህግ ሆኖ ሊወጣ ይችላል። ነገር ግን ሁሉን አቀፍ ርብርብ ማድረግ የምንችል ከሆነ፣ በተለይም መንግስት ላለፉት 30 ዓመታት ሲሄድበት የነበረውን የዲፕሎማሲ መንገድ ትቶ በሚሊዮን የሚቆጠሩ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለሀገራቸው ሊያበረክቱ የሚችለውን በጎ አስተዋጽኦ በሚገባ በመረዳት እነሱን በማንቀሳቀስ ዲፕሎማሲያዊ ጥረቶች የሚያደርግ ከሆነ፣ ሁለተኛ ደግሞ multinational የሆኑ ድርጅቶችን፣ international organization ኦችን እነሱን address በማድረግ ዲፕሎማሲ ጥረቱን አጠናክረን የምንወስድ ከሆነ ግን ህግ ሆኖ ላይወጣ የሚችልበት እድል አለ። ለመጀመሪያ ጊዜ ለኮንግረስ በቀረበበት ዕለት ከ500 አካባቢ ከሚጠጉ የኮንግረስ ሰዎች ሌሎች አራት ሰዎች ብቻ ናቸው ለቶም ማሊኖውስኪ የድጋፍ ወይም ደግሞ ስፖንሰር አብረው ለማድረግ ሀሳብ ያቀረቡት እና ይሄ ነገር ትንሽ ነው ቁጥሩ። ስለዚህ መቀልበስ እንችላለን የሚል አንድምታ አለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአሜሪካ መንግስት የኮንግረስ አባል የቀረበውና ህግ ሆኖ እንዲወጣ ግፊት እየተደረገበት ያለው HR 6600 ረቂቅ ህግ ወደ ሙሉ ህግነት እንዳይለወጥ ተከታታይ ዘመቻዎችን በቀጣይ ያደርጋል፣ ነገሩንም በዝምታ ኢዜማ አይመለከተውም ሲሉ ኃላፊው አቶ ይመስገን ለሸገር ነግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በዓለም ላይ ከ30 በላይ የሚሆኑ ቴክኖሎጂዎች አሉ። ምንም ኤሌክትሪክም ጋዝም የሰው ጉልበትም ሶላርም ሳይጠቀሙ ወራጅ ውሃን ከራሱ ከወራጁ ውሃ ጉልበት በመቀነስ ያን ጉልበት በመጠቀም ውሃ ወደ ከፍታ ቦታ የሚገፉ ቴክኖሎጂዎች አሉ።
ግብርናችን ዛሬም የዝናብ ውሃን ጠባቂ ነው። ስለ ሰፋፊ እርሻ ብዙ ብናወራም ዛሬም ወደ 95% የሚሆነው ጥቅል የግብርና ምርት የሚገኘው ከአነስተኛና የተበጣጠሰ እርሻ ነው። ስለ መስኖ እርሻ ብዙ ብንልም ዛሬም ድረስ ከመስኖ ጋር መተዋወቅ የቻለው የእርሻ መሬት ከ211 ሺህ ሄክታር ብዙም ያልበለጠ ነው። ግብርናችንን ማዘመን፣ የመስኖ ውሃን ተጠቅሞ በዓመት ሁለት ሶስቴ ማረስ መቻል የግድ አስፈላጊ መሆኑ ይነሳል። ግን እንዴት? ይህ የአቶ ተስፋዬ ያለውም ጥያቄ ነበር። አቶ ተስፋዬ ያለው በመንግስትና መንግስታዊ ባልሆኑ ድርጅቶች ዘለግ ላለ ጊዜ ሰርተዋል። በአሁኑ ሰዓት የራሳቸውን የአማካሪ ድርጅት ከፍተው ይሰራሉ። በሙያቸውም የውሃ መሐንዲስ ናቸው። ውሃን ካለበት ቦታ ስቦ ከእርሻ ቦታ ለማድረስ የውሃ መሳቢያ ፖምፓ የግድ ያስፈልጋል። የውሃ መሳቢያው ስራውን ለመከወን ተጨማሪ የጉልበት ምንጭ ያስፈልገዋል።
አሁን ኢትዮጵያ በውጭ ምንዛሪ ፓምፕ እየገዛች ታስገባለች። ይሄንን ለገበሬው ማቅረብ አይቻልም። ምክንያቱም የግዢ ዋጋው ከፍተኛ ነው። አንድ ሁለተኛ፣ ፖምፓው ቢኖርም ኤሌክትሪክ መኖር አለበት። ኤሌክትሪክ ስርጭቱን እናውቀዋለን። ነዳጅ መጠቀም አለብን። የነዳጅ ሁኔታዎችን እናውቃለን። ስለዚህ ይሄ አዳጋች ነው። ሌላው ደግሞ መለዋወጫ ይፈልጋል፣ ይቃጠላል፣ መተካት አለበት። እነዚህ ነገሮች በሙሉ ተግዳሮቶች ናቸው ማለት ነው።
ያለምንም ተጨማሪ የኃይል ምንጭ ውሃን ከሚገኝበት ወደሚፈለግበት ለማድረስ በሚቻልበት መንገድ ዙሪያ ጥናትና ምርምርን ሲያደርጉ የከረሙት አቶ ተስፋዬ በመጨረሻ በውጭው አጠራር hydraulic ram pump፣ በሳቸው አጠራር ደግሞ ውሃን በውሃ ካሉት ቴክኖሎጂ ላይ ደርሰዋል። ይህ ቴክኖሎጂ ያለምንም ተጨማሪ የኃይል ምንጭ ውሃን በውሃ እየገፋ ከሚፈለገው ቦታ የሚያደርስ ነው። የውሃ መሐንዲሱ አቶ ተስፋዬ በዚህ ዙሪያ ያዘጋጁት መጽሐፍ ተጠናቆ ማተሚያ ቤት ገብቷል። ባደረጉት ጥናትና ምርምርም አዳዲስ መረጃዎችን መሰብሰብ ችለዋል።
ወደ መጽሐፍ ወደ ማዘጋጀት የወሰደኝ ምንድን ነው? በዚህ ውሃን በውሃ ብዬ በሰየምኩት ፖምፓ ላይ further የስነ ጽሁፍ ዳሰሳ በማደርግበት ጊዜ ከ60 ዓመት በፊት ኢትዮጵያ ውስጥ ገብቶ ነበር። ነገር ግን ያን ያክል አይታወቅም። Most likely ለዚህ ምክንያቱ የሚሆነው ምንድን ነው? ይዘውት የገቡት የውጭ ሀገር ሰዎች ሲወጡ ምንም ነገር ሳያስተላልፉ፣ እውቀቱንም skill ኡንም ሳያስተላልፉ ወጥተዋል ማለት ነው እንጂ ኢትዮጵያ ውስጥ ነበረ ይሄ።
ለዚህም ይመስላል በጎርጎሮሳውያኑ የዘመን አቆጣጠር በ2019 በውሃ ግፊት ብቻ የሚሰሩ የውሃ መሳሪያዎችን ተጠቅመው ግብርናቸውን ከመስኖ ያስተዋወቁ ሀገራት ዝርዝር ይፋ ሲሆን ኢትዮጵያ ስሟ አንድም ቦታ እንኳን ያልተነሳው ይላሉ።
እነኚህን ቴክኖሎጂዎች በተመለከተ ከስፔንና ከኔዘርላንድስ የተውጣጡ ባለሙያዎች ዓለም አቀፍ ጥናት ሰርተው ነበረ። ጉልበት ሳይፈልጉ በሚገፋ ውሃ ጉልበት ብቻ የሚሰሩ የፖምፓ ቴክኖሎጂዎችን በተመለከተ assessment ሰርተው ነበር እና ኢትዮጵያ የለችበትም፣ በአንዱም ተጠቃሚ ነች የሚል ስሟ አልሰፈረም እና ይሄ በጣም ትልቅ ጉዳት እንደሆነ ማየት እንችላለን። በአካባቢ ሀገሮች ሱዳንን፣ ደቡብ ሱዳንን፣ even ሶማሊያን፣ ኬንያ፣ ታንዛኒያ፣ ኡጋንዳ፣ ወደ ታችም ከሄድን እነ ቦትስዋና፣ እነ ሞዛምቢክ በደንብ፣ እነ ማላዊ በደንብ ተጠቅመውበታል በዚህ ቴክኖሎጂ። ወደ 32 ገደማ ናቸውና እኛ ሀገር ግን ይሄ የለም።
አቶ ተስፋዬ ወደ 32 ከሚደርሱት ያለ ናፍጣና ኤሌክትሪክ ውሃን ከሚገፉ ፖምፓዎች ውሃን በውሃ ሲሉ የጠሩትን hydraulic ram pump የተባለውን ለኢትዮጵያ ምቹ ብለው መርጠዋል። በአነስተኛ መጠን የቧንቧ ብረታ ብረትን በመቆራረጥ የሰሩትን ተመልክተናል። ለመሆኑ ያለ ተጨማሪ ኃይል የሚሰራው እንዴት ይሆን?
ወደ ላይ ምን ያክል ውሃ ይገፋል ስንል አሁን አንዳንድ ቴክኖሎጂዎች ፖምፓቸው ትልቅ ነው፣ የሚገፉት ከፍታ ግን maximum 20 ሜትር አካባቢ ነው። ይሄ ግን እስከ 100 ሜትርና ከዛም በላይ recorded ሆኗል። ያን ያክል ሊገፋ ይችላል እና ከሚፈሰው ውሃ እየጨለፈ ወደ ላይ ይወስድልናል። ወደ ፖምፓው የሚገባውን ውሃ ሙሉ ለሙሉ አይደለም የሚገፋው፣ የተወሰነውን መጠን ነው። ከ5% እስከ 25% ይገፋል እንደ ፓምፓው ስልጠት ወይም efficiency። 24 ሰዓት 7 ቀን ሙሉ ሊሰራ ስለሚችል ያንን እያጠራቀምን መጠቀም እንችላለን። ምንም energy አይፈልግም። ምናልባትም መጀመሪያ ለሚሰማው ሰው ይሄ እንዴት ይሆናል፣ እንዴት ካለ ምንም energy አንድ ፖምፓ ውሃ ሊገፋ ይችላል ሊባል ይችላል። ምናልባት በየቤታችን ልብ ብለን ከሆነ የምንጠቀምበትን ቧንቧ ስንዘጋ የምንሰማው ድምፅ አለ፣ መስመሩንም ያንቀጠቅጠዋል። ይሄ ምን ማለት ነው? በቧንቧ ውስጥ ሲሄድ የነበረውን ውሃ ስንከላው፣ እንዳይሄድ ስናደርገው በውሃ ውስጥ ተይዞ የነበረው ጉልበት ወደ እመቃ ጉልበትነት ይቀየራል። ዋናው ነጥብ ያለው እዚህ ላይ ነው። ስንዘጋው የሚፈጠር እመቃ አለ። ይሄ እመቃ ነው ውሃውን ወደ ላይ የሚገፋልን ማለት ነው። ውሃ ወደ ከፍታ እንዲወጣ ካደረገ በኋላ ልመለስ ሲል እንዳይመለስ የሚያደርግ ቫልቭ እናስቀምጣለን። እዛ ወደ አንድ አቅጣጫ ብቻ የሚያፈሱ ሁለት ቫልቮች አሉ። እነኚህ ብቻ ናቸው የፖምፓው ተንቀሳቃሽ አካላት። አንደኛው የምት በር ይባላል። ይሄ ውሃው በራሱ በውሃው ጉልበት በሩን የሚዘጋበት ማለት ነው። በሩን ከዘጋው በኋላ እመቃ ይፈጠራል። በዛ ያ የሚፈጥረው እመቃ ደግሞ በአቅርቦት በር በኩል ውሃ ወደ ላይ እንዲፈስ ያደርጋል። ይሄ በአቅርቦት በር በኩል በዛ ግፊት የፈሰሰ ውሃ ልመለስ በሚልበት ግን እዛ ጋር ያለው በር ወደ አንድ አቅጣጫ ብቻ ስለሆነ ውሃ እንዲፈስ የሚፈቅደው እንዳይመለስ ያግደዋል። ፖምፓ አካል ውስጥ ያለው ውሃ ልመለስ ሲል vacuum ይፈጠራል። ታህታይ ከባቢ አየር ግፊት ይፈጠራል። በዚህ የተነሳ በሩ ይከፈታል። እንደገና ውሃ መፍሰስ ይጀምራል። ይሄ ዙር እንግዲህ እየገፋ እየገፋ ከውሃው እየቆነጠረ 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 ወደ ከፍታ ሊያወጣልን ይችላል ማለት ነው። የሚጠቀመው የራሱን የውሃውን ጉልበት ነው።
በዚህ መንገድ በእጅ መያዝ በሚችል አነስተኛ ቁስ በዝቅተኛ ቦታ የሚገኝ የኩሬ፣ ምንጭ፣ ወንዝ አሊያም የሐይቅ ውሃን በቀላሉ እስከ 100 ሜትር ከፍታ ካለው ዳገታማ ቦታ ውሃውን በቱቦ ስቦ ማድረስ ያስችላል። አቶ ተስፋዬ ለሙከራ የሰሩት መሳሪያ ከ800 እስከ 900 ብር ብቻ እንዳስወጣቸው ነግረውናል። በዚህ እጅግ በጣም ቀላል በሆነ መንገድ የመስኖ እርሻን በምንፈልገው ልክ ማስፋፋት፣ እርሻችንን ከዝናብ ጥበቃ ማላቀቅ እንችላለን ብለውናል። እኔ በግሌ ጥናትና ምርምሩን እዚህ ደረጃ ላይ አድርሸዋለሁ ያሉት የውሃ ምህንድስና ባለሙያው አቶ ተስፋዬ ከዚህ በኋላ የሚኖረው ስራ ግን የመንግስትን ፍላጎትና አብሮ መስራትን የሚፈልግ ነው ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፍሪካ የኢነርጂ እምብርት ለመሆን ታላቅ ምኞት ያላት ኢትዮጵያ በ10 ዓመት ውስጥ 40 ቢሊዮን ዶላር አውጥቼ 71 የኃይል ማመንጫ ፕሮጀክቶችን አጠናቅቃለሁ፣ የአህጉሩንም 40% የኢነርጂ ፍላጎት የመሸፈን አቅም አለኝ ትላለች። ከሃይድሮ ኤሌክትሪክ፣ ከነፋስ፣ ከፀሐይ፣ ከእንፋሎት ኃይል ለማመንጨትና ንጹህ ኢነርጂን ለተጠሙ ሁሉ ለማቅረብ ማቀዷንም ይፋ አድርጋለች። ከምኞቷ ባሻገር አሁን የምታመነጨውንና በእጇ ላይ ያለውን ኢነርጂ በአግባቡ ትቆጣጠረዋለች ወይ? በውድ ዋጋ የተመረተውን ኃይል ሳያድፋፉ የመጠቀሙስ ልማድ በዜጎች በኩል ምን ያህል ነው? እነዚህን ጥያቄዎች ያነሳነው ጉዳዩ ለሚመለከተው ለኢትዮጵያ ነዳጅና ኢነርጂ ባለስልጣን ነው። በባለስልጣኑ የኢነርጂ ብቃትና ቁጠባ ዳይሬክተር አቶ ዘውገ ወርቁ ማብራሪያ ሰጥተውናል። ኢትዮጵያ አሁን የምታመነጨው የኃይል መጠን ከ4200 ሜጋዋት ፈቅ ባይልም በቁጠባ መጠቀም ባለመቻሏ ብዙ ይባክንባታል ይላሉ አቶ ዘውገ። በኢትዮጵያ ከ5 ዓመት በፊት በተደረገ ጥናት ከፍተኛ ኃይል የሚጠቀሙት በዚያውም መጠን የሚያባክኑትን ለመለየት በተደረገው ጥረት የኤሌክትሪክ ምጣድ ከፍተኛ ኃይል ወሳጅ ሆኖ ተገኝቷል። አቶ ዘውገም ይህንን ነግረውናል።
ትልቁን power እየወሰደ ያለው ኤሌክትሪክ ምጣድ almost ወደ 530 ሺህ ምጣድ አለ። አሁን ፕሮጀክት ተደርጎ በተሰራው መሰረት በየአመቱ ይህን ያህል ይጨምራል። አሁን 700 ሺህ ይደርሳል። በጥናቱ መሰረት እዚህ ስታይ እያንዳንዱ ምጣድ ከ3 ኪሎዋት እስከ 4 ኪሎዋት power ይወስዳል። ምጣድ አንዷ ትንሹ 3000 ዋት። ያው ረጅም ሰዓት አንጠቀምበት ምጣድ ግን ቢሆንም በዛን ሰዓት ሲጠና ከፍተኛ ኃይል በምንጠቀምበት ሰዓት አንድ ላይ install ይሆናሉ ተብሎ የታሰበ ምጣድ አንድ ላይ እንደው የሆነ ከ10 እስከ 15% አንድ ላይ እንኳን ቢለኮሱ ተብሎ በዛን ሰዓት የሀገሪቱ አቅም የነበራት power መጠን ወደ 1400 ሜጋዋት ነው። አገር አቀፍ ምጣድ በዚህ ደረጃ የሰራ ነው ምጣድ just ቢለኮስ ብለን እስከ 800 ሜጋዋት አካባቢ ይወስድ ነበር። ምጣድ ከባድ ነው፣ በጣም ትልቅ ነው። ግን sensitive አይደለም። ምጣድ ሲባል አሁን ተራ ነገር ይመስላል፣ ግን it has በጣም ትልቅ demand ያለው፣ በዛ ላይ ደግሞ efficiency ው ምጣዱ ይቅር አትይም፣ ኃይል የመቆጠብ አቅሙ ብቃቱ በጣም የወረደ ነው።
ከማመንጫ ጣቢያ አንድ ጊዜ የተመረተን ኃይል አከማችቶ ለማቆየት ስለማይቻል የኃይል መቋረጥ ሲያጋጥም ከተጠቃሚው ባልተናነሰ አመንጭቶ ኃይል የሚሸጠው ተቋም ከፍተኛ ኪሳራ ይገጥመዋል ይላሉ ሙያተኛው። በተለያዩ ሰበቦች መቋረጡ ሲፈጠር ደግሞ ኃይል ባክኗል ይላሉ። ታዲያ ለማመንጨት የምንጨነቀውን ያህል በአግባቡ ስለመሰራጨቱም ሆነ ስለመጠቀማችን ሊያሳስበን ይገባል ብለው ይከራከራሉ።
በጣም በብዙ ብር አውጥተሽ ያመረትሽውን energy ያለአግባብ ማባከን ተገቢ አይደለም። አንድ ዕቃ ላይ ነው የነገርኩሽ። Lighting አለ፣ አምፑል አለ፣ refrigerator በጣም ይለያያል። Refrigerator ሁላ አንድ ይመስልሻል አይደል? Dumped ነው፣ ከብዙ አገር dumped የተጣለ ነው። እኛ ሀገር የሚገባው ለምን ደረጃ ስለሌለ። ሁለተኛ ሌሎች እቃዎች እንደ washing machine the same Midea ቢሆን አሁን ለምሳሌ ወይም LG ቢሆን but different energy efficiency level አላቸው። ሞተር፣ ኤሌክትሪክ ሞተር አሁን ደግሞ ገዳይ ነው። ሞተር ማለት ፋብሪካዎች ውስጥ ከ60 እስከ 70% energy ን የሚወስደው ሞተር፣ ብዙ ነገሮች ማሽኖች run የሚያደርገው ሞተር፣ ሞተርም እንደዚሁ ደረጃ የለውም፣ ቁጥጥር ያይደረግለበት እንዳለ ነው ከውጭ የሚመጣው። እነዚህ ነገሮች በጣም ከባድ impact አላቸው።
ከራሴም አልፌ ለጎረቤቶቼ የሃይድሮ ኤሌክትሪክ ኃይልን ለማከፋፈል እችላለሁ የምትለው ኢትዮጵያ ይህን የምታመነጨውን ኃይል አቀራረብ ላይ ልታስብበት እንደሚገባም ያሳስባሉ። ፋብሪካዎችና የተለያዩ ኃይል ጠባቂ ተቋማት የሚሰጣቸውን ኢነርጂ እንዴት እየተጠቀሙት እንደሆነ መቆጣጠር የግድ ይሆናል ሲሉ የኢነርጂ ብቃትና ቁጠባ ዳይሬክተሩ አስረጅ ጠቅሰው ነግረውናል።
አሁን ለምሳሌ ናሽናል ሲሚንቶ ስንት ሜጋዋት ይጠቀማል? 23። 23 ሜጋዋት ማለት እጅግ በጣም ምናልባትም የአንድ ትልቅ ከተማ የ energy ፍጆታ አጠቃላይ ድሬዳዋን ብታየው 23 ሜጋዋት ይጠቀም አይችልም።
አይችልም።
አይችልም። 23 ሜጋዋት ትልቅ energy አንድ factory ነው፣ ሲሚንቶ ፋብሪካ ነው። ይህን ያህል energy እየሰጠሽው በምን ሁኔታ ይጠቀማል? ይህን energy ስ የሚጠቀሙት appliance ኦች ምን አይነት appliance ኦች ናቸው? Custom ኡስ የ energy audit የራሱ custom አለው። የሰጠሽውን energy በአግባቡ ተጠቅሟል፣ በአግባቡ efficiently ተጠቅሟል፣ ኦዲት ይደረጋል። እያንዳንዱ ማሽን ስንት energy ማሽን ይወስዳል? Nameplate actually ስንት እየወሰደ ነው? Measurement, what is wrong with device?
Recommendation then አጠቃላይ የፋብሪካውን recommendation ትሰጫለሽ። ይሄ energy audit ነው። ከዛ እንዴት ነው የምናደርገው? Saving potential ትነግሪዋለሽ። ይህን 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 ብታደርግ ይህን ያህል energy መቆጠብ ትችላለህ። ይህን ቆጠብክ ማለት ከ bill ህ፣ ከ energy bill ህ ይህን ያህል save ማድረግ ትችላለህ። By the way ያን recommendation ን ለመፈጸም የሚያወጣቸው የተወሰኑ ወጪዎች አሉ። እቃ መቀየር ካለበት ይቀይራል። ለ maintenance፣ ለሰው ኃይል ምናምን ያወጣል። ይህን ታወጣለህ investment፣ but በ energy ደግሞ ይሄን ያህል ታገኛለህ። Payback period ኡን ታስቀምጭለት። በዚህ ቀን ይሄን ትመልስ። ግን what if አልፈልግም ቢልሽ ምን ታደርገ? Still ምንም የለም። ከወረቀት የዘለለ ምንም ያደረግናቸው ነገር የለም። Generate ማድረግ ብቻ ስራ አይደለም። Generate ያደረግሽውንም appropriately መጠቀም ትልቁ ስራ።
ከመኖሪያ ቤት እስከ ከፍተኛ የኢንዱስትሪ ማዕከላት የተሰራጨው ኃይል ኦዲት መደረግና መታወቅ ይኖርበታል። አለዚያ ግን ብክነቱ ሀገር ያናጋል ይላል ከ20 ዓመታት በላይ በዚሁ ስራ ላይ የከረመው የኢትዮጵያ ነዳጅና ኢነርጂ ባለስልጣን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ወደ አማራ ክልል ገፍቶ በነበረው ጦርነት ምክንያት ከፍተኛ የሰብአዊ ጉዳት ከደረሰባቸው አካባቢዎች መካከል አንደኛው የዋግኽምራ ዞን ነው። በዞኑ ካሉት ወረዳዎች አንዳንዶቹ አሁንም በህወሓት ቁጥጥር ስር ያሉ ሲሆን የሰብአዊ ቀውሱም ከፍቷል። በቡድኑ ቁጥጥር ስር ካሉ አካባቢዎች የሚላስ የሚቀመስ ያጡ ዜጎች በፌዴራል መንግስት ቁጥጥር ስር ወዳሉ የዞኑ አካባቢዎች ገብተዋል። ከዚህ በተጨማሪም አላማጣ፣ ኮረም፣ ዛታ ከሚባሉ አካባቢዎችም በሚፈናቀሉ ሰዎች የተነሳ ችግሩ ከፍ ብሏል። ሸገር በአካባቢው ያለውን ሁኔታ ለመጠየቅ ወደ ዋግኽምራ ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ስልክ ደውሏል። አቶ ደስታዬ ጌታሁን የጽሕፈት ቤቱ ኃላፊ ሲሆኑ በዋግኽምራ ዞን ተፈናቅለው የሚገኙ ተፈናቃዮች ብዛት ከ65 ሺህ በላይ ደርሰዋል ብለውናል።
ተፈናቃዮች የሚመጡባቸው አካባቢዎችም በዞናችን አበርገሌ፣ ጻግብጂ፣ ዝቋላ የሚባል ወረዳ ደግሞ የተወሰኑ ቀበሌ፣ ሰቆጣ ወረዳም እንደዚህ የተወሰነ ቀበሌ እና ከዚህም በተጨማሪ ደግሞ ከአለማጣ፣ ከኮረም፣ ከዛታ፣ ከወፍላ የሚመጡ ተፈናቃዮች ናቸው። አሁን አጠቃላይ ተፈናቅለው የሚገኙት።
የት ነው ያለው ይሄ 65 ሺህ በላይ ተፈናቃይ?
አብዛኛው በዞናችን ከተማ ሰቆጣ ከተማ ላይ ነው ያለው። ስለዚህ ከ65,757ቱ 16,376 ተፈናቃይ በተለያዩ መጠለያ ጣቢያዎች ነው ያለው፣ ካምፖች ውስጥ ነው ያለው። ቀሪው 49,381 ግን በማህበረሰቡ በተለያዩ አማራጮች ማህበረሰቡ ጋር ተጠግቶ እና በተለያዩ አማራጮች በ host community ው ተጠግቶ የሚኖር ነው። ስለዚህ ከፍተኛው በማህበረሰቡ ውስጥ የሚገኝ ነው ያልኩት እሱ 16,376ቱ ግን በተለያዩ መጠለያ ካምፖች ይገኛሉ።
በህወሓት ቁጥጥር ስር ከሚገኙት የዋግኽምራ ዞን አካባቢዎች ተፈናቅለው በአብዛኛው ወደ ሰቆጣ ከተማ እየሄዱ ያሉ ተፈናቃዮች አሁንም ከፍተኛ መሆናቸውን ኃላፊው ነግረውናል።
በጣም ያው ቁጥሩ እየጨመረ ነው ያለው። የሚገርመው አሁን ከ4 ቀን ከ5 ቀን በፊት ወደ 61 ሺህ ነው የነበረው። አሁን ይሄ 65,750 አካባቢ ደርሶ በ3 ቀን ልዩነት ነው። ከፍተኛ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። ምክንያቱም ችግሩ እየቆየ መሄደ ቁጥር ሰው የሚበላ እያጣ የግድ ያለው አማራጭ የቻለ ወደዚህ እየመጣ ነው ያለው። ቅድም እንዳልኩ ከሁሉም ቦታዎች ነው ደግሞ ጭማሪ ያለው። በተለይ አበርገሌ፣ ጻግብጂ፣ አለማጣ፣ ኮረም እነዛ የሚባሉ ላይ በጣም እየጨመረ ያለበት ሁኔታ ነው ያለው እና ይሄ በጣም ችግሩን አሳሳቢ እያደረገ ያለበት ሁኔታ ነው ያለው። ሲመጡም ለደህንነታቸው በጣም አስቸጋሪ በሆነ ቦታ እንግዲህ የተለያዩ መንገዶችን የተለያዩ ቦታዎችን እያቆራረጡ እየመጡ ነው።
ካላማጣ፣ ኮረም፣ ዛታ፣ ወፍላ ከሚባሉ አካባቢዎች ተፈናቅለው ወደ ዋግኽምራ ሰቆጣ የሚገቡትን በተመለከተም የጠየቅናቸው የዞኑ የምግብ ዋስትና ጽሕፈት ቤት ኃላፊ አቶ ደስታዬ ጌታሁን የሚከተለውን መልሰዋል።
አለማጣ፣ ኮረም፣ ዛታ፣ ወፍላ የሚባሉ አካባቢዎች ናቸው። እነዚህ ከባለፈው ከመጀመሪያው ጦርነት በኋላ በአማራ ክልል በጊዜያዊ አስተዳደር ሲተዳደሩ የነበሩ ናቸው እነዚህ አካባቢዎች እና ከዛ ነው የሚመጡት። ከሌሎች የትግራይ ክፍሎች እስካሁን በተጨባጭ በመረጃ ደረጃ ይሄን ያህል ሰው የመጣ መረጃ የለንም እኛ ተፈናቃይ። አሁን ካሉ ቦታዎች ግን ያው ለጊዜው በአማራ ክልል ሲተዳደሩ ከነበሩ አካባቢዎች ቅድም እንዳልኩ አለማጣ፣ ዛታ፣ ኮረም፣ ወፍላ እነሱ ናቸው አሁን ወደዚህ እየመጡ ያሉት። እነዚህ አሁን ባለው ሁኔታ ወደ 5,000 አካባቢ ደርሰዋል ቁጥራቸው።
አሁንም ይመጣሉ ግን?
አዎ በጣም ይመጣሉ። በጣም ነው የጨመረው። የሚገርመው አሁን በጣም እየጨመረ ነው ያለው ቁጥሩ። ይመጣሉ።
ከ65 ሺህ በላይ ለሆኑት ተፈናቃዮች እየተደረገ ያለው ድጋፍ ምን መሳይ ነው? ለእናቶችና ለሕፃናት የሚያስፈልገው አልሚ ምግብ በቂ አለመሆን፣ በትራንስፖርት እጦት ምክንያት በሁሉም አካባቢዎች ድጋፉን ለማድረስ ችግር መሆኑን ኃላፊው አንስተዋል።
ለረጅም ጊዜ አጠቃላይ ዞኑ እንደ ዞን መንግስት ሲያስተዳድረው የነበር አልነበረም። ከ5 ከ6 ወር ያክል ማለት ነው። ስለዚህ የእነዚህ ህጻናትም ችግር ከዛ ጋር ተያይዞ የመጣ ነው እና ለረጅም ጊዜ ምንም አማራጭ እርዳታ ሲቀርብለት ያልነበረ ህብረተሰብ ነው። በጠላት ቁጥጥር ስር የነበረ ነው። ምንም አይነት አማራጭ አልነበረውማ ያ የፈጠረው ችግር አሁን effect ኡ እየታየ ነው። አሁን እየተደረገ ያለው ድጋፍ የመጀመሪያው በመደበኛ የሚመጣው የዕለት ምግብ አቅርቦት ነው። እሱ እንግዲህ ከ almost ከጥር ወር ጀምሮ የፈጠኑ ወረዳዎችን ከታህሳስ ጀምሮ እየቀረበ ያለበት ሁኔታ ነው እና ወደ አምስተኛ ዙር የደረሰበት ሁኔታ ነው ያለው። ሁሉን ተደራሽ የሚያደርገው እሱ ነው። እሱን ለማቅረብ ጥረት እየተደረገ ያለበት ሁኔታ ነው ያለው። ግን አንዳንድ አካባቢዎች ትራንስፖርት ጋር ከመንገድ ጋር በተያያዘ ገና ተደራሽ ያልሆኑ አሉ እና ይሄን ለማቅረብ ጥረት እየተደረገ ነው ያለው። ግን በዋናነት ደግሞ በዚህ ችግር በጣም ተጋላጭ የሚሆኑት ህጻናትና እናቶች ናቸው። ስለዚህ አሁን አንዱ ትልቁ ከፍተኛ ችግር ያለው የአልሚ ምግብ ለእናቶችና ለህጻናት ተጨማሪ ምግብ ነው። እሱ በከፍተኛ ሁኔታ እጥረት አለ።
በዋግምራ በደረሰው ችግር የተነሳ በሰው ሕይወት ላይ የማለፍ አደጋ ደርሷል ስንል የጠየቅናቸው አቶ ደስታዬ ጌታሁን የሚከተለውን መልሰዋል።
አሁን ተፈናቅሎ በመጡት ዜጎች ላይ እንደዚህ አይነት መረጃ እስካሁን የለንም። በዚህ በህይወት ደረጃ ግን ምንድን ነው፣ አሁን በጠላት ቁጥጥር ስር ያሉት አካባቢዎች ላይ በርካታ ያልመጣ ሰው አለ እዛው የሚኖር። እሱ ጋር አሁን inform እንግዲህ ያ ህዝብ ምን ላይ እንዳለ አሁን ይኑ ምን በምን ሁኔታ ላይ እንዳለ መረጃ የለንም። ምክንያቱም ያው access ስለሌለ ያለ ማግኘት ስጋት አለን፣ ችግር ይኖራል እናስባለን። ተፈናቅሎ ወደዚህ ወደ መጣው ላይ ግን በሞት ደረጃ የተመዘገበ የለም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።